እንደውም ሳስበው ትዝ ይላችኋል፣ ጴጥሮስ በታሰረ ጊዜ ሄሮድስ ያዕቆብን አስገድሎ ጴጥሮስ በታሰረ ጊዜ ጨምሮ አሰረው ይላል አይደል? እና ቤተ ክርስቲያን በጸሎት ታጥቃ ነበረ እና ያ የነበረ የጸሎት ጉልበት እግዚአብሔርን ከመቅደሱ አንቅቶ መልአኩን ያስላከበት ጸሎት ነበርና ወደዛ ሄድኩኝ። ይሄ ትልቅ ሰራዊት ነው አልኩ። እግዚአብሔር ይመስገን። ትልቅ ሰራዊት ዛሬ ብዙ ሰንሰለቶችን የሚበጥስ፣ እግዚአብሔር ይመስገን። በሮች ይሄ አለ አይደለ በከባድ በከባድ ቁልፎች የተዘጉ፣ በዛን ጊዜ ሄሮድስ ማንም ሊነቅለው አይችልም ያለ ደንበኛ ቁልፍ ነበር የገጠመውና በ16 ወታደሮች ነበረ የሚያስጠብቀው ጴጥሮስን። እና ሶስት ትልልቅ ትልልቅ የሆኑ ዘቦች በሮች ነበር ያደረገው። ጸሎታቸው ግን እግዚአብሔር መልአኩን እንዲያመጣ፣ ክብር ለኢየሱስ ይሁን። እና በሩ አውቆ ተከፈተለት ነው የሚለው። ሄሮድስ ተታሏል። ታላቅ ሰራዊት እንዳለ አልገባውም። እና ትንሽ የተባሉ እነዛ የጸሎት ግሩፖች ታላቅ ነገር አደረጉ። እግዚአብሔር ይመስገን። እና ይሄን group ሳስበው ያ ትዝ አለኝ። እግዚአብሔር ይባርካችሁ። ይህንን ጠብቁት። እኔም ዛሬ በመካከላችሁ ስለተገኘው በእውነት የተባረኩ ነኝ። እግዚአብሔር ይባርካችሁ። ዛሬ የማካፍላችሁ በተለያየ ቦታ ይህን ቃል አካፍያዋለሁ። በጣም ደስ ይለኛል ኢየሱስን ያየሁበት ስለሆነ። ሉቃስ ምዕራፍ 19 ላይ ከ1 ጀምሮ እስከ 10 ያለውን ክፍል እናየዋለን። አንብቤ እንጸልያለን። ሉቃስ ምዕራፍ 19 ከቁጥር 1 እስከ 10 ያለውን ክፍል። ብዙ ጊዜ ይሄ ክፍል ልክ ለአዳዲሶች የሚሰበክ ይመስላል፣ ግን ትልቅ ምስጢር ያለው ጌታ እያንዳንዳችንን ሊደርስበት ያለበት ቃል አለው። ወደ ኢያሪኮም ገብቶ ያልፍ ነበርና እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበር። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሸቅቦ አየና፣ ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ 4 እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው ይላል። እግዚአብሔር ይመስገን። ጌታ መንፈስ ቅዱስ ኢየሱስን በመካከላችን አክብረው። ስለ አንተ ሲናገር እሱ በመጣ ጊዜ ያከብረኛል አለ። ወደ እውነት ሁሉ ይመራችኋል አለ። እኔ ከነገርኳችሁ ወስዶ ያስተምራችኋል፣ ያስታውሳችኋል አለ። በኢየሱስ ስም እንደዚህ እንደ ተስፋ ቃል በመካከላችን ተገኝልን። በመካከላችን የቃሉ ባለቤት ነህና ቃልህን ግለጠው። በኢየሱስ ክርስቶስ ስም ኢየሱስ እኔ የምነግራችሁ ቃል መንፈስ ነው እውነትም ነው አለ። በኢየሱስ ስም የቃል መንፈስ ይምጣልን። የቃል እውነት ይገለጥልን። እያንዳንዳችንን ሊደርስ በሚችልበት ሁኔታ ቃልህ ይምጣ። በናዝሬቱ በኢየሱስ ስም ባለመከልከል ተናገር፣ ባለመቆጠብ ተናገር። በኢየሱስ ስም ይሄ ጉባኤ ያንተ ነውና እንደወደድክ ተናገር። ኢየሱስ ጌታ ይሄንን ቦታ ሰጥተንሃልና ተናገር። ሁለትም ሶስትም ሆናችሁ በተሰበሰባችሁበት እኔ በመካከላችሁ አለሁ ብለሃል፣ እንዳለህ እናምናለን። በኢየሱስ ጌታ ስም ተናጋሪው አንተ ሁን። እኔ just አሸንዳ ልሁንልህ። በናዝሬቱ በኢየሱስ ስም እያንዳንዱን ልብ ድረሰው። ዛሬ ሳትናገረን ከዚህ ቤት እንዳንወጣ በኢየሱስ ስም እንማጸንሃለን። መንፈስ ቅዱስ ሆይ ከፍ ከፍ በልልን። አንተ ከፍ ከፍ በልልን። በጌታ በኢየሱስ ስም እናከብርሃለን። እያንዳንዳችን እናደንቅሃለን፣ እናደምቅሃለን። ጌታ ነህ። እነሆ እስከ ዛሬ ያደረስከን፣ ሳትታክት የተሸከምከን፣ ከድካማችን ጌታ ሆይ በደምህ እያጠብክ በኃይልህ እየጠበቅክ ዛሬ ያቆምከን አንተ ነህ። ጌታ ሆይ ብዙ ነገሮችን አልፈናል፣ ብዙ ወጀቦችን አልፈናል፣ ወድቀን ተነስተናል፣ በኃይልህ ተጠብቀናል። ዛሬ ያቆምከን አንተ ነህ። በኃይሉ ለተጠበቃችሁ ተብሎ እንደተጻፈ ኃይልህ ጠብቆ ከኃይላት አስመልጦ ዛሬ በፊትህ ያቆመን ኃይልህ ነው። ክብር እንሰጥሃለን። በናዝሬቱ በኢየሱስ ስም ከፍ በል። መቆማችን ባንተ፣ መጽናታችን ባንተ፣ ማደጋችን ባንተ፣ አንተን መፈለጋችን ባንተ፣ መጸለይ መቻላችን ባንተ፣ ጌታ ሆይ መሰብሰባችን ባንተ፣ ክብሩ ላንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ በመካከላችን ስላለ ስለምታስተምረን፣ ስለምትዳስሰን እናመሰግንሃለን። ክብር ሁሉ ላንተ ይሁን። ቅዱስና ድንቅ በሆነው በኢየሱስ ጌታ ስም አሜን፣ አሜን። ይሄን ክፍል ከቁጥር 1 እስከ 4 ያለውን ስንመለከት የሚናገረው ስለ በሁለት ከፍለን እናየዋለን። ከቁጥር 1 እስከ 4 እና ከ5 እስከ 10 ያለውን እናያለን። ከ1 እስከ 4 ያለውን ስንመለከት የምናየው ዘኬዎስን ነው። ዘኬዎስ ማን ነው? ዘኬዎስ ምን አደረገ? ዘኬዎስ status ኡ ምንድን ነበረ? ዘኬዎስ የሱ ተፈጥሮ ምን ነበረ? ስለ ዘኬዎስ ብቻ ይነግረናል ከ1 እስከ 4 ማለት ነው። ከ5 እስከ 10 ያለውን ስንመለከተው ግን የጌታ የኢየሱስ ክርስቶስ በዘኬዎስ ሕይወት ጣልቃ ገብነት፣ መለኮታዊ ጣልቃ ገብነት፣ የጌታ የኢየሱስ ክርስቶስ እጅ በዘኬዎስ በቤቱ እንዴት እንደገባ፣ የጌታ መለኮታዊ ማንነት፣ አሰራሩ፣ ፕላኑ እንዴት እንደገባ፣ እንደገና ያ የጌታ የኢየሱስ ጣልቃ ገብነት እግዚአብሔርን እንዴት ደስ እንዳሰኘ፣ መልአኮችን እንዴት ደስ እንዳሰኘ፣ በአካባቢው ያለው በሕዝቡ መካከል ያለ መደነቅን ያሳያል ማለት ነው። ክብር ለእግዚአብሔር ይሁን። እናየዋለን። ኢየሱስ የተገኘበት ፈቅዶ የመጣበት ቦታ ሁሉ በጣም ይጣፍጣል። ክብር ለኢየሱስ ይሁን። የዚህ ጌታ ስለሆነን ደስ ይለናል። ተመስገን። እዚህ ቦታ ላይ ስንመለከት ዘኬዎስ በጣም ሀብታም ነበረ ይለናል። ባለጠጋ ነበረ ይለናል። እንደገና የቀራጮች አለቃ ነበረ ይለናል። ቀራጭ የቀራጮች አለቃ ነበረ ይለናል። በዚህ ጊዜ ባለጠጋ የሆነበትን ነገር ስናስበው ቀራጭ ስለሆነ ከቀራጮችም ደግሞ አለቃ ስለነበረ በድሮ ጊዜ ሮማውያኖች በእስራኤል ውስጥ የየራሳቸው አድርገው ያስቀመጧቸው ቀራጮች ነበሩ እና በኢያሪኮ ያስቀመጠው ዘኬዎስን ነበረ በሮማውያን empire ኦች። እና ዘኬዎስ የራሱ የሆነ ደሞዝ የለውም። ደሞዙ ግን ከሰዎች ቀረጥ እየወሰደ ለሮማውያን ካስረከበ በኋላ የቀረውን ደሞዝ ከሰዎቹ ነበረ የሚወስደው። ስለዚህ በህብረተሰቡ በጣም የተጠላ ሰው ነበረ። ለምንድን ነው? ህዝብን ስለሚበዘብዝ፣ ህዝብን ስለሚቀማ በህዝብ ዘንድ የተጠላ ነበረ። ከዚህ የተነሳ ባለጠጋ ነበረ። ጌታ ይመስገን። በዚህ መጽሐፍ ቅዱስ ላይ የእግዚአብሔር መንፈስ ዘኬዎስ የሚባል ሰው አለ ብሎ ሲል አንድ ባለ ታሪክ ሲኖር መንፈስ ቅዱስ ቆም ይላል። እንትና እንትናን ወለደ ከዛ ሞተ፣ እንትና እንትናን ወለደ ከዛ ሞተ የሚል ነገር ባለ ታሪክ ስለሌላቸው ስማቸው አጭር ባጭር ያልቃል። ባለ ታሪክ የሆነ ሰው ሲኖር ግን መንፈስ ቅዱስ ይቆማል። ክብር ለእግዚአብሔር ይሁን። ለትውልድ የሆነ ትምህርት ሲገኝበት፣ ትውልድ የሚማርበት፣ ትውልድ የሚነሳበት፣ ትውልድ የሚያውቅበት ነገር ሲኖር መንፈስ ቅዱስ ጸሐፊዎችን ቆም ያደርጋቸዋል። የዚህ ክፍል ጸሐፊ ሉቃስ ነው። መንፈስ ቅዱስ ሉቃስን ቆም አድርጎ ስለ ዘኬዎስ ሲያጽፈው እንመለከታለን። ዘኬዎስ ማን ነው? የዘኬዎስን ድካም፣ የዘኬዎስን ብርታት፣ የዘኬዎስን መጥፎ ጎኑን፣ የዘኬዎስን ደግሞ በጎ ጎኑን ትምህርት ሰው ሊያገኝበት የሚችለውን ቁልጭ አድርጎ ሲያስቀምጥልን እንመለከታለን። እግዚአብሔር ይመስገን። ጌታ ሲመጣ በጎ ጎናችንንም ይነግረናል፣ ድካማችንንም ይነግረናል። ድካማችንም ለእኛ ትምህርት ነው፣ ለሌሎችም ትምህርት ነው። ብርታታችን ደግሞ ከጌታ የተነሳ የሆነ ለብዙዎች ለትውልድም ትምህርት ሊሆን ይችላል ማለት ነው። ጌታ ይመስገን። በቁጥር 1 ላይ ወደ ኢያሪኮም ገብቶ ያልፍ ነበር ይላል። በዚህ ቦታ ስንመለከት ኢየሱስ ክርስቶስ በኢያሪኮ just ለማለፍ የገባበት ከተማ ነው። ከዚህ ክፍል በፊት ያለውን ስትመለከቱ ወደ መጨረሻ ለደቀ መዛሙርቱ ኢየሱስ ምን ብሏቸዋል? ኑ እንግዲህ እኔ መሞቴ ነው፣ ለመሰቀል ወደ ኢየሩሳሌም መሄድ አለብኝ፣ ተነሱ እንሂድ ብሎ ኢየሱስ ክርስቶስ ጉዞውን ያደረገው ወደ ኢየሩሳሌም የዘላለም የአባቱን ፍቃድ ሊፈጽመው፣ ትውልድን ሁሉ ተመልክቶ፣ ምድርን ተመልክቶ የአባቱን ትክክለኛ የመጣበትን purpose ጌታ ኢየሱስ ክርስቶስ ለመፈጸም በመንገድ ላይ እየሄደ እያለ ወደ ኢያሪኮ ገብቶ ለማለፍ ግድ ነበረና በዛ ያልፍ ነበር ይላል። እዚህ ቦታ ላይ ኢየሱስ ክርስቶስ አገልግሎት የለውም። እንደ ገሊላ ቁጭ ብሎ የሚያስተምርበት፣ የሚሰብክበት፣ የሚፈውስበት ቦታ አይደለም። ኢየሱስ just ለማለፍ ነው የገባው። ወደ ኢየሩሳሌም ለመሄድ፣ ለመሞት፣ የአባቱን ፍቃድ ለመፈጸም እኛን አይቶ ተመልክቶ፣ ትኩር ብሎ ተመልክቶ ጌታ ወደዛ አገልግሎት እያቀና ነበረ። ነገር ግን በዚህ ቦታ አንድ ያዘገየው ነገር ነበር። ክብር ለኢየሱስ ይሁን። አንድ ኢየሱስ ክርስቶስን ከመንገዱ እየሄደ እየተፋጠነ ካለበት ሁኔታ ቆም እንዲል ያደረገው ሰው ነበረ። ዛሬ ያንን ሰው ነው የምንመለከተው። ክብር ለኢየሱስ ይሁን። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበር፣ ባለጠጋም ነበር። ኢየሱስም የትኛው እንደሆነ ሊያይ ይፈልግ ነበር ይላል። እንግዲህ አራት ነገር እንመለከታለን ከዘኬዎስ ሕይወት ውስጥ፣ ዘኬዎስ ያደረጋቸውን አራት ነገሮች፣ ኢየሱስ ክርስቶስን ያስደነቀው፣ እንዲቆም ያደረገው፣ እየሄደ እየገሰገሰ ከነበረበት ቦታ ቆም እንዲል ያደረገውን ኢየሱስን እንመለከታለን ማለት ነው። አንደኛው desire የሚባለው ነገር ወይም ደግሞ የዘኬዎስ ምኞት፣ የዘኬዎስ ናፍቆት፣ የዘኬዎስ የፍቅሩ ፍላጎት ኢየሱስን ካስቆመው፣ ካዘገየው፣ ሊሄድ ካለበት ቦታ ቆም እንዲል ያደረገው ነገር አንደኛው የዘኬዎስ መፈለግ ወይም ደግሞ desire ነው። እዚህ ቦታ ቁጥር 3 ላይ ምን ይላል? ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ክብር ለኢየሱስ ይሁን። ቃሏ አጭር ትመስላለች፣ ግን እጅግ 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 ታላቅ ነገር፣ ኢየሱስን የሚያክል ያቆመ ነገር ነው። ኢየሱስንም የትኛው እንደሆነ ሊያየው ይፈልግ ነበር። በውስጡ በዚህ በዘኬዎስ፣ በዚህ ኃጢአተኛ በሚባል ሰው፣ በቀራጮች አለቃ፣ ባለጠጋ በተባለ ሰው አንድ ነገር ተጭሮ ነበር። መንፈስ ቅዱስ አንድ ነገር ጭሮበት ነበረ። የእግዚአብሔር ቃል ሲናገር ኢየሱስ ምን አለ? አብ ካላከው በስተቀር ማንም ወደ እኔ ምን ብሏል? አይመጣም። እዚህ ጋር አብ የላከው ሰው ነበር። በህብረተሰብ ሲታይ ቀራጭ፣ የተጠላ፣ ቦታ የሌለው፣ አብ ግን የመረጠው። ጌታ ኢየሱስ ይባረክ። እያንዳንዳችን አብ መርጦን ወደ ኢየሱስ ላከን። ጌታ ይመስገን። በአብ የታየን ሰዎች ነን። ያንተ ነበሩ፣ ለእኔ ሰጠሃቸው። እግዚአብሔር ይመስገን። ስለዚህ መጀመሪያ በጣም ይሄ ኢየሱስን መፈለግ በልቡ ውስጥ ተወለደበት፣ በልቡ ውስጥ አደረበት። ስለዚህ ብዙ ጊዜ ይሄ ኢየሱስ ማን ነው? ይሄ ኢየሱስ የቱ ነው እያለ ይፈልግ ነበር ይላል መጽሐፍ ቅዱስ። አንድ አስፈላጊ የሆነ ነገር ሲኖር stress አድርገን እንድናየው መንፈስ ቅዱስ እዛ ቦታ ላይ ያስቀምጠናል። እኔ ይመስለኛል ዘኪዮስ ስለ ኢየሱስ ክርስቶስ በጊዜው ኢየሱስ ክርስቶስ famous ሆኖ የተገለጠበት፣ ከነቢያት ከተለያዩ ነቢያት አስተማሪ ከተባሉ በተለየ መልኩ የእግዚአብሔር ልጅ የተገለጠበት ጊዜ ስለነበረ ይሄንን ኢየሱስን ሊያየው ይመኝ ነበር። ያዩት ሰዎች ይመጡና ይሄ ኢየሱስ እኮ ሙታን አስነሳ ይሉታል። ያዩት ሰዎች ይመጡና ትምህርቱ ልዩ ነው፣ ወደ ሰዎች ሕይወት ውስጥ ነው የሚገባው። ያዩት ይመጡና አንካሳ ዘለለ ይሉታል። ያዩት ይመጡና ለ12 ዓመት ደም ሲፈሳት የነበረችውን ሴት እኮ ፈወሳት፣ ጨርቁ ብቻ ይፈውሳል፣ ጉድ ነው እያሉ ስለ ኢየሱስ ይነግሩታል። ይሰማል፣ ይሰማል፣ ይሰማል። ኢየሱስ፣ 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 አስደናቂ ኢየሱስ፣ የእግዚአብሔር ልጅ፣ በምድር ላይ እንደሱ የሌለ ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ። ይሄ ኢየሱስ በልቡ አደረ። መንፈስ ቅዱስ ሁላችንም ውስጥ ተሰብከን ተመስክሮልን ኢየሱስ ኢየሱስ የሚባለው አደረብንና ወደሱ መጣ። ክብር ለእግዚአብሔር ይሁን። እውነትም ስናገኘው ልዩ ነው።
አሜን።
ተመስገን። ስለዚህ በብዙ ስብከት በብዙ ምስክርነት ይሄ ዘኬዎስ የፈለገ ሀብታም ይሁን፣ የፈለገ ቀራጭ ይሁን፣ ምግባሩ ብልሹ ይሁን፣ እሱ ግድ የለውም። ግን ኢየሱስ የሚባለው ነገር ልቡ ውስጥ አድሮ ነበር። ኢየሱስ የትኛው ነው? መቼ ነው የማየው? መቼ ነው የማየው? መቼ ነው የሚገጥመኝ? ይሄንን opportunity የማገኘው መቼ ነው? እግዚአብሔር የተመሰገነ ይሁን። እኔ ይሄን personal encounter ብየዋለሁኝ የስብከቴን ርዕስ። ሰው እንዴት personally ጌታ ኢየሱስን እንዴት እንዳገኘው ዘኬዎስ፣ በእርግጥም በኋላ ታዩታላችሁ፣ አገኘው። ጌታ ይመስገን። ለካስ የመመኘትም የመፈለግም ዘመን አለ፣ የማየትም የመንካትም የመዳሰስም የማግኘትም ጊዜ አለ። ክብር ለኢየሱስ ይሁን። በእንትን ቦታ መኃልየ መኃልይ ላይ ፈለግኩት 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 አለች። በእርግጥ ነው ሲያንኳኳ በቃ ብዙ ምክንያት አብዝታ ነበረ። እልፍ አለ ውዷ፣ ግን ፈለግኩት ፈለግኩት። በምዕራፍ 2 ላይ የፈለግኩትን አገኘሁት፣ ውዴን ያዝኩት፣ አገባሁት ወደ ቤት ያለች። ክብር ለኢየሱስ ይሁን። እዚህ ቦታ ላይ የፈለገበት ጊዜ ነበረ። ያ የናፈቀውን የፈለገበት ጊዜ ነበር፣ ደግሞ ያገኝ። ዛሬ በኢየሱስ ስም በዚህ በ2007 ኢየሱስን የምንይዝበት ዘመን ይሁንልን። አንዳንድ ጊዜ ያሉ ሁኔታዎች ብዥ ያደርጉብናል። ዘመኑ ብዥ ያደርግብናል። ቴክኖሎጂው፣ የ life style ኣችን፣ ሩጫችን፣ ለማግኘት የምንሮጠው ድካማችን ብዥ ያደርግብናል። በናዝሬቱ በኢየሱስ ስም ዛሬ ግን እንደው ይሄ በ2017 ቁልጭ ብሎ ጌታ የሚታየን ዘመን ይሁንልን። ክብር ለኢየሱስ ይሁን። አብ የሚደሰትበት፣ መልአኮች የሚደነቁበት፣ አካባቢያችን የሚገረሙበት፣ ኢየሱስን የምናገኝበት ጊዜ ይሁንልን። ክብር ለኢየሱስ ይሁን። ከዚህ ሰውዬ ህይወት ስመለከት መስማት፣ እውነትም መስማት ከእግዚአብሔር ቃል ነው። እምነት የሚመጣው ከመስማት ነው። መስማት ደግሞ ከምንድን ነው ይላል? ከእግዚአብሔር ቃል ነው። ዝም ብሎ በልብ ውስጥ ኢየሱስን ኢየሱስን ማለት የለም። የእግዚአብሔር ቃል ሰው ሲሰበክ፣ የእግዚአብሔርን ቃል ሲያነብ፣ በተለያየ አቅጣጫ የእግዚአብሔር ድምፅ ቃሉ ሲመጣ ኢየሱስ ክርስቶስን የምንመኝበት እዚህ ውስጥ የሚወለድ ይመጣል። ይሄ ለአዳዲስ ብቻ ነው እንዴ? Gradual አለ እኮ ወደ ጌታ ማደግ አይደለም? ጌታን ማየት እኮ አለ አይደል? ዛሬ እችን የምታክል አይቻለሁ፣ ነገ እችን የምታክል አለ። የምናይበት ልክ አለ ጌታ። ያ ልክ እየጨመረ የሚመጣው ቃሉም እንኳን ይለናል፣ ከእምነት ወደ እምነት ይለናል አይደል? ከኃይል ወደ ኃይል፣ ከክብር ወደ ክብር። መጀመሪያ ይችን እምነት አለ፣ ከእምነት ወደ እምነት፣ ከእምነት ወደ እምነት፣ ከክብር ወደ ክብር፣ ከኃይል ወደ ኃይል የሚል ነገር አለ። ያ የሚሆነው በልባችን ላይ የፈሰሰውን ያክል ነው። የእግዚአብሔር ቃል ቦታን ያገኘ ያክል ናፍቆቱም የዛን ያክል ይሆናል። በናዝሬቱ በኢየሱስ ስም የቃሉ ጥማት ይደርብን። ትልቁ ሰይጣን ትልቁ ተግባሩ ምንድን ነው ብትሉ ቃሉና እኛን መለያየት። ቃል ከሌለ ጸሎታችን እንኳን powerful አይሆንም።
እኔ አየዋለሁ። ቃል ተሞልቼ የምጸልየው ጸሎትና ባክኜ የምጸልየው ጸሎት አንድ አይደለም። Never። ቃል ተሞልቼ የምጸልየው ጸሎት እንደው ሰማይ ላይ የምደርስ ነው የሚመስለኝ። በቃ እንደኔ ያለ አይመስለኝም። ጠላቶችን ሁሉ ብልት ማረጋቸው ይመስለኛል። ባዶ ሆኜ ደግሞ የምጸልየው ጸሎት አለ። ስለዚህ ዘኬዎስ ኢየሱስን በጣም ለመፈለግ በውስጡ ያን ያክል ያደረው ምንድን ነው? የሰማው ምስክርነት፣ ስለ ኢየሱስ የሰማው ነገር ልቡን ሞላው እዚህ ድረስ። ወገኖቼ ዛሬ መንፈስ ቅዱስ በሰማነው ቃል ልክ ውስጣችን የሚጭረው ነገር አለ። ጌታ ኢየሱስ ይባረክ። ይጭራል። ስራው ያ ነው። መንፈስ ቅዱስ ትልቁ ስራ ኢየሱስን እንድናይ አይናችንን ማብራት ነው። እንደዛ ነው የሚለው ዕብራውያን ምዕራፍ 12 ላይ የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ምንድን እንበል ይላል። እንመልከት ትኩር ብለን። ጠላት ይመጣና ብዥ ያደርገዋል። ትኩር ብለን አካሄዳችን እንዲዛባብን፣ እንድንወላከፍ፣ እንድናለቅስ ብዙ ጊዜ ኢየሱስ ክርስቶስን ማየት ከተቻለ ማልቀስ የለም፣ መወላከፍ የለም፣ መሄድ ነው፣ መሄድ ነው። ክብር ለኢየሱስ ይሁን። ትዝ ይላችኋል ጴጥሮስ ኢየሱስን ጥራኝ አለው በውሃ ላይ። ኢየሱስን እያየ ሲሄድ የማይደረግ ነገር ነው ያደረገው። የለም በታሪክ የለም፣ እስካሁን ድረስ የለም። በውሃው ላይ እየሄደ ኢየሱስን እያየ ይሄድ ነበር። ልክ ድንገት ንፋሱን ሲያይ ነው ኢየሱስ ለምን ተጠራጠርክ አለው። ዛሬ ብዙ ወጀቦች አይኖቻችንን ከኢየሱስ ላይ እንድናይ ያደርጋሉ። ቃሉ ግን ይመልሰናል። ክብር ለኢየሱስ ይሁን። የእግዚአብሔር ቃል እንደገና ይመልሰናል አይኖቻችንን በኢየሱስ ላይ እንድናይ። ወደ አብ የምንደርሰው ኢየሱስን እያየን ነው። ወደ ቤታችን የምንደርሰው ኢየሱስን እያየን ነው። ክብር ለኢየሱስ ይሁን። ሌላ መንገድ የለም። ይሄ ኢየሱስ ግልጽ ብሎ ይታየን። ዛሬም የመንፈስ ቅዱስ ትልቁ ፍቃዱ፣ ትልቁ ናፍቆቱ እያንዳንዳችን ኢየሱስን እንድናይ ነው። ዛሬ የጠላትም ትልቅ ተግባሩ አይኖቻችንን ከኢየሱስ ማንሳት ነው። ከኢየሱስ ከተነሳ መልፈስፈስ ነው፣ መድከም ነው፣ ማልቀስ ነው፣ ማዘን ነው። እየጠወለጋችሁ ስትሄዱ የምትሉት ምንድን ነው አለ ኢየሱስ። መጠውለግ ነው። ንግግራችን መበላሸት፣ አካሄዳችን ሁሉ ይጣመማል። ኢየሱስ ላይ አይናችን focus ሲሆን ግን በምንም ውስጥ እንሁን፣ በድካም በተለያየ በትልቅ ትግል ውስጥ እንሁን፣ በውጣ ውረዶችም ውስጥ እንሁን፣ ብርቱዎች ነን። ክብር ለኢየሱስ ይሁን። ስለዚህ እኛም ዛሬ መንፈስ ቅዱስ ይሄ ሊቀ ካህን የተባለው ኢየሱስ ጋር በአብ ቀኝ ቁጭ ብሎ ዛሬም የሚማልድልን፣ እሷ እኮ የኔ ናት፣ እሱ የኔ ነው እያለ የሚማልድልን ጠበቃ የሆነው ኢየሱስ ክርስቶስ፣ ዋስ የሆነው ኢየሱስ ክርስቶስ፣ ይሄ ኢየሱስ ክርስቶስ እኔ ከእናንተ ጋራ ነኝ፣ አይኖቻችንም ቢያዝ ኢየሱስ ከኛ ጋራ ከእናንተ ጋራ ነኝ ያለውን ጌታ እንድናይ የሚያደርገን የእግዚአብሔር ቃል ነው። ስንሰበክ ወገኖች፣ ስናነበው መቃሉ ሬማው ሲመጣልን፣ ስንጨዋወተው የእግዚአብሔርን ቃል ልባችን ሲቃጠልብን ወደ ኢየሱስ ያነሳናል። ክብር ለኢየሱስ ይሁን። ልባቸው ተቃጠለ ተቃጠለና finally ምንድን ነው የሆነው? አዩት፣ ኢየሱስን አዩት ይላል። ጌታ ኢየሱስ ይባረክ። የመጀመሪያው መንደርደሪያው ኢየሱስን እንዲቆም ያደረገው የዘኬዎስ desire ነው፣ ናፍቆቱ። ዛሬ ምን ያህል ነው የምንናፍቀው ወገኖቼ? እጠይቃለሁ። እኔ ራሴንም ነው የምጠይቀው። ልቤ ምን ያክል ይናፍቃል? ዳዊት ምን አለ? ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ኦ የክርስቲያን ትልቁ quality ኢየሱስን መናፈቅ ነው።
አሜን።
ልቤን ብመረምረው ኢየሱስን የሚናፍቅ ነገር አለኝ ወይ ብዬ እመረምረዋለሁ፣ እሰማዋለሁ፣ ቀስ ብዬ እሰማዋለሁ። Quality ይሄ ነው። አብ የሚደሰትበት፣ ከኔ ጋር ህብረት የሚያደርግበት፣ መንፈስ ቅዱስ የሚደሰትበት ዛሬ ኢየሱስን የሚል ልብ ሲኖረኝ ነው። አንዳንድ ጊዜ ወገኖቼ እውነቴን ነው የምላችሁ፣ ካላስተዋልን ካልተጠነቀቅን እንዴት መቼ እንደሚሄድም አናውቀው። ማርያምን ታስታውሷታላችሁ። ማርያም ወደ መቅደሱ ስትሄድ ኢየሱስን ይዛው ደስ እያላት ነበር የምትሄደው። ከመቅደሱ ስትሄድ ምን እንዳስረሳት አይታወቅም። ምን እንዳስረሳት ምናልባት የጊዜው የነበረውን ፕሮግራም እያደነቀች እንዴት ዛሬ የነበረው ፕሮግራም እያለች ሊሆን ይችላል። በምን አይነት ሁኔታ ብቻ ኢየሱስን ረስታ እንደሄደች አይታወቅም። አንድ ቀን ሙሉ ሄደች፣ ስትመለስ ግን ከ3 ቀን በኋላ ነው ያገኘችው። እንዴት አድርጎ እንደሚሄድብን አናውቅም። ክርስቲያን ሁል ጊዜ ልቡን ዛሬም ኢየሱስን እወደዋለሁ፣ ይናፍቀዋለሁ፣ የሚጠማ ልብ አለኝ ብለን ልንመረምረው ይገባል። የክርስቲያን quality ነው። ክብር ለኢየሱስ ይሁን። እንዲህ አይነቶችን ሰዎች ሰይጣን ያውቃቸዋል። እኔ ጳውሎስን አውቀዋለሁ፣ ኢየሱስን እናንተ ማን ናችሁ አላቸው። ያውቃል። ማን በልቡ ውስጥ ማን ኢየሱስ እንዴት እንደሆነ ሰይጣን ያውቃል። ጌታ ኢየሱስ ይባረክ። እግዚአብሔርም ዳዊትም አለ አንተ ፈልጉኝ ባልክ ጊዜ ልቤ ምን አለ? አንተን አንተን አለ። ዛሬ ምሽት በናዝሬቱ በኢየሱስ ስም አንተን አንተን የሚል ልብ ይስጠን። በቤታችን ለውጥ፣ በኑሯችን ለውጥ፣ በህይወታችን ለውጥ፣ በአገልግሎታችን ለውጥ፣ በስራችን ቦታ ለውጥ። አሜን። ስለዚህ የመጀመሪያው እንግዲህ desire ኡ ምኞቱ ነው። ፈጠን ልበል ብዙ ሰዓት ስለሌለኝ። ሁለተኛው difficulty ወይም ደግሞ ያገኘው ችግር። መቼም ኢየሱስን ስንፈልገው እንዲሁ ሁሉ አልጋ በአልጋ እናገኘው። ጠላት ልክ እኛ ክርስቶስን መፈለግ ስንጀምር ግርዶሹን ያመጣል፣ ውጊያውን ያመጣል፣ ስልቱን ይቀያይረዋል። ለምንድን ነው? እኛና ኢየሱስ ከተገናኘን dynamic ነገር ሊሆን ነው። ጌታ ይመስገን። ስለዚህ እንዳንገናኝ የተቻለውን ያክል መዋጋት ነው። እዚህ ቦታ ላይ ስንመለከት ምን ይላል? ኢየሱስም የትኛው እንደሆነ ሊያይ ይፈልግ ነበር፣ ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። አቃተው በሉ እስቲ አቃተው። Difficulty። የመጀመሪያው ምንድን ነበር ያለው? ሊያየው የትኛው እንደሆነ ይፈልግ ነበር፣ ልቡ እየሮጠ ነው። ግን እዚህ ጋር ደግሞ አቃተው ይላል። ለምንድን ነው? ሁለት ነገር ነው ያቃተው። አንደኛ ያቃተው በቁመቱ ምን ስለሆነ ነው? አጭር። ሁለተኛ ያቃተው ለምንድን ነው? የህዝቡ ብዛት። ያቺ ቀን ክርስቶስ ኢየሱስ በደጁ እያለፈ በልቡ ሲመኝ የነበረው ኢየሱስ፣ በዚህ ውስጥ የተጫረው ኢየሱስ እሱን ለማየት እየፈለገ ሲያቅተው ደግሞ አስቡ። የዛን ጊዜ ወይኔ እንዲሆነ መፈጠሬ ሳይል አይቀርም። ለምን? ልቡ የሚመኘው ኢየሱስ በሰፈሩ እያለፈ ነው። ምናልባት ያን አይነት opportunity ድጋሚ ላያገኝ ይችላል። ደግሞ እውነትም ነው። ለመጨረሻ ነው ኢየሱስ ወደ ኢየሩሳሌም እየገሰገሰ ሊያልፍ እያለ ያለው። ህዝቡን ምናልባት ይሄ ህዝብ እንደው ከፊቴ ለምን ያለ ይመስለኛል። በዛን ጊዜ የነበረውን ስሜት መገመት አስቸጋሪ አይደለም። በልቡ ካለው ናፍቆት ጋር ሲወዳደር ማለት ነው። ያለው status ኡን የቁመቱን አጭር መሆንና የህዝቡን ብዛት እንዴት አድርጌ ነው እዛ ምደርስና ኢየሱስን የማየው? ቢዘል የሚሆን አይደለም። ከፊቱ አሉ። አቃተው። እኔ አስምሬባታለሁ highlight። አቃተው። ያቅታል እንዴ? እየፈለጉ ያቅታል። እየናፈቁ ያቅታል። ይሄ እውነት ነው፣ ያቅታል። አንዳንድ ጊዜ በህይወታችን ውስጥ ያለን immaturation፣ የኛ በህይወታችን ያለው matured ባልሆንበት ነገር ጌታን ቶሎ እንዳናየው የሚከለክሉን ነገሮች አሉ። ያለማመናችን፣ ስጋታችን፣ ባህሪያችን አሉ ብዙ። መንፈስ ቅዱስ ይህንን ነገር አስወግዱ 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 የሚለን ነገር ከኛ ጋር ይሄ አዳማዊ ማንነት የምንታገለው ነገር አለ። እነዛ ነገሮች ያዘገዩናል፣ እንዲያቅተን ያደርገናል። በስለን እስከምንወጣ፣ አሸንፈን እስከምንወጣ፣ የእግዚአብሔር መንፈስ ቅዱስ ጉልበት ሰጥቶን እስከምንወጣ፣ ረግጠነው እስከምንወጣ። ጎበዞች ሆይ እጽፍላችኋለሁ ክፉን አሸንፋችሁታልና አለ ዮሐንስ። አሉ ክፉዎች፣ የሚታገሉን ክፉዎች አሉ።
እነዛ ነገሮች የሚገዳደሩን ጊዜ አሉ። ሁለተኛ ሰይጣን አለ። ሰይጣን ወደዛ ሐሳብ መንፈስ ቅዱስ በልባችን ወደ ጫረው እውነት ጋር እንዳንደርስ የሚታገለን የሚዋጋን ነገር አለ። ወደዛ እንዳንደርስ የሚመጣብን ነገሮች አሉ። እነዛ መሰናክሎች ማለት ነው። እግዚአብሔር ይመስገን ግን መንገድ አለ። ሶስተኛው ሰዎች ሊሆኑ ይችላሉ። ሰዎች ክርስቶስ ኢየሱስ በልባችን እየፈለግነው እየናፈቅነው እንዲህ የሚጋርዱብን ጊዜ ሊኖሩ ይችላሉ። ሰዎች አገልግሎታቸው ይሁን ባህሪያቸው ይሁን የተለያየ ነገራቸው በቃ ከክርስቶስ ኢየሱስ ጋር እንድንርቅ ያደርጉናል። ያ እየፈለግነው። ዛሬ በተለይ ባለንበት ዘመን ላይ እግዚአብሔር ትልቅ ፈውስ በምድራችን ያምጣልን። እውነቴን ነው የምላችሁ፣ ምን ያህል እናንተም በበቀል እንዳላችሁ አላቅም። ብዙዎች እውነተኛ ክርስቶስን ከማየትና ከመፈለግ ይልቅ prosperity ን በመፈለግ ከእውነተኛ ወንጌል የወጡበት ጊዜ ነው። ብዙዎች የእግዚአብሔርን መጽሐፍ ቅዱስን ከድነው ሰዎችን አይኖቻቸውን ሌላ ነገር እንዲፈልጉ ያደረጉበት ጊዜ ነው። የእግዚአብሔር ሐሳብ አሁንም ሰዎች ሁሉ ክርስቶስን እንዲያውቁ የመዳንን መሰረት የመዳንን ደግሞ ምሰሶ ይሄንን ኢየሱስ ክርስቶስን ለዓለም የላከውን መድኃኒት ደስታ የሚገኝበትን እረፍት የሚገኝበትን የአለቅነት ራስ የሆነውን ኢየሱስን እሱን ኢየሱስን እንድናገኘው እንድንይዘው እየፈለገ በልባችን ውስጥ አንዳንድ ጊዜ ቢጫርም ብዙ ችግሮች አሉ። ትግል የምንታገልበት ነገር አለ። አቃተው ይላል። ሶስተኛው ብዙ ጊዜ እንዳልይዝ ነው ፈጠን የምለው። ሶስተኛው dedication ያደረገው effort አቃተኝ ብሎ እዚህ ጋር አልቆመም። በጣም ደስ የሚያሰኘኝ ቦታ ደግሞ ይሄ ነው። በውስጡ የነበረው ምኞት ኢየሱስን ሊያው የፈለገው ያደረበት የተወለደበት ምኞት እንዳይደርስ እንዳቃተው አይተናል። ቅድም እንደነገርኳችሁ ባለጠጋ ነው፣ አለቃ ነው። ይሄ እንግዲህ ባለጠጋ ሲባል አንድ የሆነ የሚሰጠው እይታ አለ። አንድ ገንዘብ ያለው ሰው ሀብት ያለው ሰው ሲኖር መቼም በድሃዎች መካከል በተለይ የሚሰጠው ቦታ አለ። ምን አደረገ? ኢየሱስ ክርስቶስን ሊያየው እንዳልቻለ በችግር ውስጥ እንደነበረ ሲያይ ይላል አንድ ነገር ወዲያውኑ መጠኔ የመንፈስ ቅዱስ ነገር ይመስለኛል። እግዚአብሔር ይመስገን። ዛሬም ወደ ኢየሱስ የሚገፋን መንፈስ ቅዱስ አለን። ክብር ለእግዚአብሔር ይሁን። ጉልበት ስናጣ፣ ነገሮች ስንቸጋገር፣ አቅም ስናጣ መንፈስ ቅዱስ ይመጣል። ክብር ለኢየሱስ ይሁን። አላቅም ዛሬ በምን አይነት ችግር ውስጥ እንዳላችሁ፣ መንፈስ ቅዱስ ግን አለ። ትላንትና 2016ን ያሳለፈን ጌታ ዛሬም ደግሞ ከጌታ ጋር እንድንጠበቅ የሚረዳን መንፈስ ቅዱስ አለ። ለመንፈስ ቅዱስ ክብርን እንሰጠዋለን። ሃሌሉያ። ይገርመኛል ሁል ጊዜ የምናልፍበት ብዙ ችግር አለ። ግን ቆሜ ጌታን እጄን አንስቼ ሳመልክ እንዴ ከየት ነው ይሄ ኃይል የመጣው እላለሁ። ከየት ነው ጌታ ሆይ? ትላንት ሳለቅስ አልነበር? እንዲህ ሆነ ስላልነበር ልቤ የሚወርድብኝ ሳላውቁ ደግሞ ልቤ ከፍ ብሎ ጌታዬን አንስቼ ሳመልክ አየዋለሁ። ክብር ለኢየሱስ ይሁን። ክብር ለካስ በመንፈስ ቅዱስ ኃይል ነው ዛሬም የተጠበቅነው ወገኖቼ፣ መንፈስ ቅዱስ ይዞናል። ሃሌሉያ። በጣም ደስ እያለኝ ነው የምናገረው። በምን አይነት ችግር ውስጥ እንዳለን አላቅም። ዘኬዎስ ቸገረው አቃተው ይላል። መንፈስ ቅዱስ ግን no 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 no፣ እዚህ ጋር መቆም የለም። በልብ ውስጥ የተጫረውንማ ታገኘዋለህ አለው። መንፈስ ቅዱስ ስምህ ይባረክ። ከዛ በኋላ ምን ይላል? ቀና ብሎ ምን አየ ይላል? ሾላ አየ። ወደዛ ሾላ እየሮጠ እንግዲህ አስቡት። እንደውም አንድ መጽሐፍ ላይ ሳነበው እንደዚህ አይነት ሰው የሚለብሱት ልብስ አላቸው። በጣም ያማረ ልብስ፣ በጣም ባለጠጋ ነው አይደል? በዚህ ላይ አለቃ ነው። በህዝቡ መካከል እንደዛ ሆኖ ሲሄድ ሰው ምን የሚለው ይመስላችኋል? ኩት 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 እያለ እንደ አንድ ህፃን ማለት ነው። ክብሩ ለዛ ቀን ይውደቅ።
አሜን።
ታላቅነቱ ለዛ ቀን ይውደቅ። ኢየሱስ ይበልጣል። ኢየሱስ በደጄ መጥቶ እሱን ሳላየው ስሜ ይውደቅ።
ኢየሱስ ምናልባት ይችን opportunity እንደገና አላገኛትም። ዛሬ ሰው የፈለገውን አጥሎ ይከስክሰኝ፣ የፈለገውን ይበል፣ እሮጣለሁ። ሮጦ ይላል በሾላ ላይ ጢብ ጢብ እንደ ህፃን። አይታችኋል? ልጆች ሆነን እንዴት በሾላ ላይ በተለይ ወንዶች እንትን ዛፍ ላይ ሲወጣ like እንደዛ ነው ያደረገው። ጢብ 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 እያለ ምናልባት እዛ የሚያውቁት ሰዎች የሚያውቁት ባለቅነቱ ነው፣ የሚያውቁት በባለጠጋነቱ ነው፣ የሚያውቁት አንድ ስም አለው። ጢብ ጢብ እያለ ሲወጣ ያለውን ስም ተመልከቱት። እንዲህ ምን ነካው? አቶ ዘኪዎስ ምን ነካቸው ዛሬ እንደ ህፃን የሚያደርጋቸው፣ እንደ ህፃን የሚያሮጣቸው ምን ሆነዋል? እሱ ግን እዚህ የሚያሮጣለ የሆነ push የሚያደርገው ነገር አለ። ሂድ ወደዛ። ዛሬ ሳታዩ በፍጹም በልብ ስትመኘው የነበረውን ጌታ፣ በልብ ስትናፍቀውን የነበረውን ጌታ በፍጹም አይጋርድህም። ሰው አይጋርድህም። ቁመት አይጋርድህም። ህዝብ አይጋርድህም። ችግር አይጋርድህም። ሰይጣን አይጋርድህም። ሁኔታ አይጋርድህም። ሐሰተኞች አይጋርዱም። ሂድ፣ ኢየሱስን ታየዋለህ። ገፋው ይላል። ጌታ ይመስገን። ክብር ለኢየሱስ ይሁን። በዛ ቦታ ላይ ሾላው ላይ ወጣ ይላል፣ የሾላው ዛፍ ላይ። እኔ ይገርመኛል። ኢየሱስ ክርስቶስ እኮ ይህን አቅም ትላላችሁ የሁሉ ሲፈጠር አብ እኮ እንደ ሳበው አይቷል። ከጌታ ከኢየሱስ ምንም የሚደበቅ ነገር የለም፣ አይቷል። በውስጡ ምኞት ሲጫር አይቷል፣ ሲነድ አይቷል። ኢየሱስ ቆይ እስቲ አንድ ሰው እየፈለገኝ ስለሆነ ቆይ ልሂድ አላለም። እኔ እዚህ ጋር አንድ ትምህርት ተማርኩ። Desire ብቻ ምንም አያደርግም። ሁለተኛ በ difficulty ውስጥ፣ በዛ አይነት ችግር ውስጥ እየተቸገረ በሁኔታዎች ኢየሱስ አይቶታል። አላየውም? አይቶታል። ሰዎች ሲከቡት ማን ነው? በሰዎች ተቸግሮ ኢየሱስን ማየት ሲያቅተው አይቶታል። ቁመቱ አጭር እንደሆነ ችግሩን አይቶታል። አቃተው የሚለው ቃልም አለ፣ አይቶታል። ቆይ አንድ ሰው በጣም የሚፈልገኝ አለ፣ ግን በችግር ውስጥ ነው፣ ልሂድለት እስቲ አላለም። መንፈስ ቅዱስ ከ difficulty ያችን በላይም ሊያበረን ይችላል። ጌታ ይባረክ። ዛሬ ምንድን ነው የሆነ ችግር ነው የምንለው፣ መንፈስ ቅዱስ ከፍ አድርጎ ከችግሩ በላይ ያስኬዳል። ጌታ ይመስገን። አንድ ጊዜ አንድ ምስክርነት ሰማሁኝ። አላቅም ቆይቷል፣ እንትን እንዳልዘበራርቅ። አንድ ሰው በአይሮፕላን አትክልቶችን ነው ይዞ ይበር ነበረ፣ ያንን አትክልት ለማድረስ ወደ ሌላ ቦታ። እና እየሄደ ሳለ እባብ ከውስጡ ወጣ። ከዛ ከአትክልት ውስጥ ወጣ እና ወዲያውኑ ደውለው እባብ በአይሮፕላን ውስጥ ተገኝቷል፣ ምን እናድርግ፣ ልንጠፋ ነው ሲል፣ እንግዲህ ታውቁታላችሁ ይህንን፣ የከፍታህን ጫማ ጨምርበት አለው። ወደ ላይ ሂድ። ምክንያቱም አይሮፕላኑ እየሄደ ወደ ላይ እየሄደ ሲሄድ እባቡ ኃይል አይኖረውም። እባቡ ጉልበት አይኖረውም፣ አቅም አይኖረውም፣ ይሞታል። ጨምር ወደ ላይ። ስለዚህ አይሮፕላኑን እየጨመረ ሲሄድ እባቡ እዛ ውስጥ ሞተ የሚባል እንትን ሰምቻለሁ። ዛሬ ጠላታችን የፈለገውን ያክል ችግር ቢያደርግ መንፈስ ቅዱስ እኛን ይዞ ከፍ ይላል። መንፈስ ቅዱስ ይባረክ። ወደ ኢየሱስ ማድረስ የእሱ mission ነው። የመንፈስ ቅዱስ mission ነው ወደ ኢየሱስ ማምጣት። ክብር ለኢየሱስ ይሁን። ዛሬ በየትኛውም ችግር ውስጥ እንሁን መንፈስ ቅዱስ አለ። እያንሳፈፈ ዛሬ አድርሶኛል። እኔ በራሴ አልደረስኩም። መንፈስ ቅዱስ ግን አድርጎታል። መንፈስ ቅዱስ አድርጎላችኋል። ይሄንን እናገራለሁ። በእርግጥም መንፈስ ቅዱስ አድርጎታል። ክብር ለኢየሱስ ይሁን። እያለቀሳችሁ ሊሆን ይችላል። እየተንደባለላችሁ ሊሆን ይችላል። እየተንከባለላችሁ ሊሆን ይችላል። አላውቅም በምን አይነት ሁኔታ። ዛሬ 2017ን መንፈስ ቅዱስ አድርሷል። ክብር ለመንፈስ ቅዱስ ይሁን። ደግሞ እዚህ ደርሳችኋል የምታዩት ነገር አለ። ጌታ ኢየሱስ ይባረክ። ብዙዎች ይችን ሊያልፉ እየፈለጉ አልተሻገሩም። የኔ የእህቴ የባለቤቱ አባት ልክ January 1st ላይ ከዚህ ዓለም በሞት ሄዱ። በቃ ጌታ እዚህ ጋር ነው ጨርሷል። ብዙዎች እንደዚህ ሊኖሩ ይችላሉ። ዛሬ ተሻግረን በ2017 የገባነው አንድ እግዚአብሔር የሚያሳየን ነገር አለ። አንድ በህይወት የምናየው የምንዳስሰው ነገር አለ። ክብር ለኢየሱስ ይሁን። መንፈስ ቅዱስ ዛሬ ተሸክሞን ገብቷል። ክብር ለኢየሱስ ይሁን። በብዙ ነገር ውስጥ አልፋችሁ ሊሆን ይችላል። በብዙ ችግር ውስጥ ደግሞ ነውም። በዚህ በመጨረሻው ዘመን እየኖርን ክርስቲያኖች የሰይጣን የመጨረሻው ሰዓት እንደደረሰ አውቆ በጣም በሚሰራበት ዘመን ሁሌ ደስ ይለናል፣ በመንፈስ ቅዱስ ደስ ይለናል። ምድራዊ ነገራችን ግን ብዙ ትግል አለብን። ነገር ግን በዚህ ውስጥ ወደኋላ አልቀረንም። ጌታን ዛሬም እናመልካለን። ይችን ምሽት ጌታን ፈልጋችሁ መጥታችኋል። ክብር ለኢየሱስ ይሁን። ይህንን ያደረገ መንፈስ ቅዱስ ነው፣ ይባረክ። ስለዚህ ወደ ሶስተኛው ጋር ልምጣና ያደረገውን effort ስንመለከተው ሮጦ እዛ ላይ ወጣ ይላል። ኢየሱስ ክርስቶስ እየሄደ ነበረ፣ እንደዚህ እየሄደ ነበር። ደቀ መዛሙርቶቹ አሉ ከሱ ጋር፣ የሚከቡት ሰዎች አሉ ከሱ ጋር። ደቀ መዛሙርቶቹ የሚያውቁት ነገር የለም። ኢየሱስ ጌታ የሚያውቀው ነገር አለ። አንድ የሚፈልገው በመንገዱ ሊያቆመው ያለ ሰው እንዳለ እንደ ማግኔት የሚስበው ሰው አለ። እዚህ ኢየሱስ ከፈለጉት እነሆ አልፎ አይሄድም። አርጎት አያውቅም፣ አያደርገውምም። የሚፈልገው ልብ ሁልጊዜ ያቆመዋል። ክብር ለኢየሱስ ይሁን። የሚቧጥጥ ሰው ሁል ጊዜ ኢየሱስን ያቆመዋል። በዛ ቦታ ላይ ኢየሱስ ክርስቶስ እዚህ ጋር የሚፈልገኝ ሰው አለ። ልቡ ይነግረዋል፣ ውስጡ ያውቀዋል። ኢየሱስ ልክ ሾላዋ ጋር ሲደርስ ቆመ። እንዴት አልፋለሁ? እንዴት አልፋለሁ? አንድ እርምጃ አልሄደም። ሾላው ጋር በደረሰ ጊዜ ምን አለ ይላል? ቆመ። ክብር ለኢየሱስ ይሁን። ዘኬዎስ ነግሮታል። ኢየሱስም ቆመ፣ ወደ ላይ አሻቅቦ ዘኬዎስ። ሃሌሉያ፣ ክብሩ ለኢየሱስ ይሁን። ቆመና ዘኬዎስ አይተኸኝ አትቀርም፣ ና ውረድ፣ ፈጥነህ ውረድ፣ ልብህን አይቼዋለሁ፣ እንደ ተመኘኝ አይቼዋለሁ፣ ችግር እንዳገኘ አይቼዋለሁ፣ እንዳቃተህ አይቼዋለሁ፣ እንዳልቆምክ አይቼሃለሁ፣ effort እንዳደረግክ አይቼሃለሁ፣ እንደ ሕፃን እየሮጥክ እየተንከባለልክ እንደወጣ እኔን ልታየኝ አይቼሃለሁ። ዘኬዎስ ና ውረድ። ክብር ለኢየሱስ ይሁን። ና ውረድ፣ ዛሬ የቤትህ እንግዳ ነኝ። ሃሌሉያ። ዛሬ የቤትህ እንግዳ ነኝ። እየፈጠንኩ ነበር ወደ ኢየሩሳሌም፣ ቤትህ እገባለሁ። እኔና አንተ ጉዳይ አለን። ሃሌሉያ። ጉዳይ አለን፣ ጉዳይ አለን። እገባለሁ ቤትህ፣ እማጫውት ነገር አለኝ። ልብ ስቦኛል። ክብር ለኢየሱስ ይሁን። ዛሬ ኢየሱስ ልባችሁ የሳበው ሰው ይኖራል። ሃሌሉያ። ምናልባት ሰዎች እከሌ እከሌን ላያውቅ ይችላል። መንፈስ ቅዱስ ግን ያውቃል። ኢየሱስ ክርስቶስን ያቆመ ልብ አለ። እገባለሁ አለ ኢየሱስ። እገባለሁ፣ ጉዳይ አለኝ፣ ና ውረድ። በዛ በተጠላበት ህብረተሰብ መካከል ና ውረድ አለው። አስቡት እንዴት እንደሆነ። አራተኛው እንትኔ delight ነው። እዚህ ቦታ ላይ ምን ይላል? ኢየሱስም ወደዛ ስፍራ በደረሰ ጊዜ አሸቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ። ፈጥኖም ወረደ፣ በደስታም ተቀበለው። ክብር ለኢየሱስ ይሁን። እሱ just ለማየት ነው ኢየሱስን። Just ሲያልፍ ውይ ይሄ ነው እንደ ኢየሱስ ወይኔ ለማለት ነው። ወይኔ ኢየሱስ፣ ያ የተባለለት ኢየሱስ፣ ያ ሽባን ያዘለለ ኢየሱስ፣ ሙታን ያስነሳ ኢየሱስ፣ አጋንንትን ያወጣ ኢየሱስ፣ የተነገረለት ኢየሱስ፣ የእግዚአብሔር ልጅ የተባለለት ኢየሱስ just ለማየት። መንፈስ ቅዱስ ልብሽ ውስጥ ጭሮ just ማየት የለም። ውስጥህ ጭሮ Just ለማየት ብሎ ነገር የለም። ጌታ ይገባል። ሃሌሉያ፣ ይገባል። የሚያነጋግር ነገር ሊያደርግ ነው። የሚያነጋግር ነገር። ሃሌሉያ፣ ክብር ለኢየሱስ ይሁን። ትንቢት ነው የምትፈልጉት? ቃሉ ትንቢት ነው። ኢየሱስ ቤትህ እንግዳህ ነኝ ዛሬ ምሽት ልግባ፣ በር ክፈት አለው። እየሮጠ በደስታ ተቀበለው።
አሜን።
ጌታ ሆይ እኔ እኮ ላይህ ብቻ ነበር፣ አንተ ቤቴ ልትገባ፣ ከተመኘሁት በላይ ልትሄድ፣ ካሰብኩት በላይ ልትሄድ ይላል የእግዚአብሔር ቃል። እኛ ከምንለምነው ከምናስበውና ከምንለምነው አብልጦ ሊያደርግ ለሚቻለው ለእግዚአብሔር ምስጋና ይሁን። ሃሌሉያ። ምን ያህል እንደተመኛችሁ አላቅም። ጌታ እጥፉን ይሄዳል። ክብር ለኢየሱስ ይሁን። ምን ያህል እንዳሰባችሁ ለጌታ አላቅም። ጌታ እጥፉን ይሄዳል። ኢየሱስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ጌታ ነው። በመካከላችን ያለው ኢየሱስ ጌታ ነው። ሃሌሉያ። ጌታ ጉዳይ አለኝ አለው ዘኬዎስ። Hey ጉዳይ አለኝ፣ አባቴ ዛሬ ወደ አንተ ቤት ልኮኛል አለው። ክብር ለኢየሱስ ይሁን። ዘኬዎስ የሚያውቀው የለም። እንግዲህ ካልክ እኔ ላይ ብቻ ነበር፣ ቤት እገባለሁ ካልክ ጌታ ሆይ ይኸው በሬ። ከፈተው። ኢየሱስ ገባ እዛ ቤት ውስጥ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። በር ከፈተና አስገባው። ሃሌሉያ ሃሌሉያ። መንፈስ ቅዱስ ስምህ ይባረክ። ዛሬን ያደረስከን ጌታ ስምህ ይባረክ። አቤት ቃል የሰጠን ጌታ ስምህ ይባረክ። አቤት እጆቻችንን ያስክ ጌታ ስምህ ይባረክ። ሃሌሉያ ሃሌሉያ። ባቃተን ነገር ወደ ኋላ እንድንቀር ጌታ እግዚአብሔር ያላደረግከን ተነሺ ተነሳ እያልክ የገፋህን ወደ ክብርህ ስምህ ይባረክ። ሃሌሉያ። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። በመጨረሻም ይላል ኢየሱስ ወደ ቤቱ ገባ ይላል። ወደ ቤቱ ገባ። እኔ ምን እንዳለ አላውቅም፣ አይናገርም መጽሐፍ ቅዱስ። I wish ያለው ነገር ቢጻፍ ኖሮ። አላለም፣ ምንም ነገር አይልም። መግባቱን ብቻ ነው የሚናገረው። ከዛ በኋላ ግን ምን ይላል? ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ምድሪቱ የምታውቀው ዘኬዎስን በኃጢአተኝነቱ፣ በአስከፊነቱ፣ በክፉነቱ። ኢየሱስ ግን ቤቱ ገባ። ወይኔ እኔ አንዳንድ ጊዜ ሰውን የማይበት፣ አንድ ጊዜ ጣሊያን ሀገር እያለሁ በጣም የምታስቸግረኝ ልጅ አለች። ጌታን ትወዳለች፣ ግን አትያዝም። እንጸልይ ስንላት ሽው ትላለች። የት እንደምትገባብኝ አላውቅም። የሆነ Bible study ስንላት ልም ትልብኛለች እና ውስጤ ሁሉ ብስጭት ይልባታል። አንድ ቀን አንድ አገልጋይ መጣና እንደው ጌታ በተናገራት ይችል ልጅ እንደው በቃ አርፈሽ ቁጭ በይ ተማሪ እንደው ባላት ጌታ እያልኩኝ እንደዛ ስል ሄደና ልጄ ሆይ እወድሻለሁ ይልሻል ጌታ ሲል፣ ኧረ ጌታ እዛ ጸሎቴ ውስጥ ወይኔ ጌታ ይቅር በለኝ እወድሻለሁ፣ እኔ እንኳን ጌታ አርፈሽ ቁጭ በይ አንተ እወድሻለሁ ይልሻል ጌታ ሲላት እሷ አልቅሳ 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 ልትሞት። ጌታ ሰው እንደሚያይ አናውቅ፣ እኛ ልብን እንደሚያይ አናውቅ። ሰው ፊትን አይቶ ይናገራል። እሱ እዚህ ውስጥ አንብቦ ይናገራል። ክብር ለኢየሱስ ይሁን። እና እዚህ ጋር ሁሉም አይተው ከኃጢአተኛ ሰው ጋር ሊበላ ገባ፣ ከሱ ጋር ሊውል ገባ።
ብለው አንጎራጎሩ ይላል። ዘኬዎስ ግን ቆሞ፣ እንግዲህ አልኩ ምን እንደተናገረ አላቅም ኢየሱስ። ዘኬዎስ ግን ቆሞ ጌታ ሆይ፣ ጌታ ሆይ አለ። አንደኛ ቅድም ኢየሱስ የትኛው እንዲሆን ሊያየው ይፈልግ ነበር። አሁን የህይወቱ ጌታ አደረገው። ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ። እኔ እንደው አሁን ይህንን በስሌት አስቀምጡልኝ። 2000 ብር፣ 2000 ዶላር ይኑረው እንበል፣ ምሳሌ ነው። ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ። ስንቱ ሄደ? 1000 ሄደ። ማንንም በሐሰት ከስሼ እንደሆነ አራት እጥፍ እመልስለታለሁ። ይሄ ሰው ብያችኋለሁ፣ የቀራጮች አለቃ፣ ሮማውያኖች ስልጣን ሰጥተው በህዝቡ መካከል ያስቀመጡት። ስለዚህ የፈለገው ማድረግ መብት አለው። ገንዘብ አምጣ እምቢ ካለ ውሰዱት እስር ቤት። ማንንም በሐሰት ከስሼ ካለ ከሷል። ለነሱ አራት አራት እጥፍ ይውሰድ፣ አራት አራት እጥፍ እሰጣለሁ። ምንድን ነው የሚቀረው? ማን ቀረለት? ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ማንንም በሐሰት ከስሼ እንደሆንኩ አራት እጥፍ እመልሳለሁ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል። ሃሌሉያ! ክብር ለኢየሱስ ይሁን። ያለውን ሁሉ አጣና ማንን አገኘ? ኢየሱስን አገኘ። የህይወትን ራስ ኢየሱስን አገኘው።
አሜን።
ክብር ለኢየሱስ ይሁን። ስለዚህ የመጀመሪያ desire ኡ ምኞቱ፣ ሁለተኛ difficulty ው ያስቸገረው ነገር፣ ሶስተኛ ያደረገው dedication ያደረገው effort፣ አራተኛ delight እንዴት ደስታ እንዳመጣለት በቤቱ በህይወቱ እንመለከታለን። እና እዚህ ቦታ ላይ ጌታ ሆይ አልኩኝ። ምኞቴ ብዙ ጊዜ ስጸልይ ጌታ ሆይ የልቤን መሻት አታይም? ይሄ ልቤ ሁሌ ሁሌ ሲመኝህ አታይም? ሁሌ ሲያፈቅርህ ሲመለከትህ አታይም እለዋለሁ ለጌታ። በችግር ውስጥ ስንሆን ጌታ ከኛ expect የሚያደርገው ነገር አለ። ወገኔ ኢየሱስ ክርስቶስ ከችግር በላይ ይፈለጋል።
አሜን።
ችግር ካቆመ ኢየሱስ ላንተ ላንቺ ጌታ አይደለም። ኢየሱስ ከችግር በኋላ ይኬዳል። ኢየሱስ ጌታ ነው። ይኬዳል። የትኛውንም ችግር በመንፈስ ቅዱስ ጉልበት ጥሰህ ትሄዳለህ።
አሜን።
የተገዳደረህን የተገዳደረሽን ጥሰሽ መሄድ ትችያለሽ።
አሜን።
የሚያስችል ብቁ ጉልበት በውስጥህ በውስጥሽ አለ።
አሜን።
ጌታ ይመስገን።
አሜን።
ዛሬ 2017 በፊታችን አለ። ጌታን እናየዋለን።
አሜን።
መሻት ከመመኘት ከ desire ውስጥ አልፈን ጌታን እናየዋለን።
አሜን።
መስማትንስ በጆሮዬ ሰምቼ ነበር። ኢዮብ እንዲህ አለ፣ እሰማለሁ፣ እግዚአብሔር እንዲህ ነው፣ እግዚአብሔር ያ ነው፣ እግዚአብሔር እንዲህ ነው፣ እኔም እሰዋለሁ፣ እሰዋለሁ፣ እግዚአብሔር እንዲህ ይባላል፣ እሰዋለሁ፣ እግዚአብሔር እንዲህ ይባላል፣ እሰዋለሁ። ዛሬ ግን ዓይኔ አየች፣ የማይገባኝን ነገር ሁሉ ተናገርኩ። ሃሌሉያ! እግዚአብሔር ትልቅ ነው። መንፈስ ቅዱስ ትልቅ ነው። ሃሌሉያ!
አሜን።
ኢየሱስ ክርስቶስ ቆሞ ሾላው ጋር ቆም አለና ዘኪዮስ hey አየሁ አየሁ። ዛሬ ጌታ ምኑ ቦታ ነው የቆማችሁት? የእናንተ ሾላ ዛፍ ምንድን ነው? የት ነው? የቱ ጋ ነው? ጌታ እዛ ጋ ቆሞ አየውሽ ይላል። አየው። ሃሌሉያ! ጌታ የሚረሳ አይደለም። ጌታ የማያይ አይደለም። የምታደርገውን effort ሁሉ ይመለከታል። አላውቅም ምን አይነት ነገር እያደረጋችሁ እንደሆነ ስለ ጌታ ብላችሁ ስለ ጌታዬ ብላችሁ የምታደርጉት ጌታ ያንን ሁሉ ይመለከታል። ክብር ለኢየሱስ ይሁን። ደስታ ይሆናል። ደስታ ደስ እያለው በደስታ ተቀበለው። የ2017 ከኢየሱስ የተነሳ ደስታ ይሆንላችኋል። በናዝሬቱ በኢየሱስ ስም ደስታ ይሆንላችኋል። መንፈስ ቅዱስ ሐዘን ሊያመጣ ሲል ጣልቃ ይገባል ጌታ። መንፈስ ቅዱስ ደስታ ያደርጋል። ኢየሱስ ሲገባ ደስታ ነው ወገኖቼ፣ ደስታ። የመንፈስ ቅዱስ አንዱ ፍሬው ደስታ ነው። ሃሌሉያ። እስቲ ሁላችንም እንቆምና ጌታን በዚህ እንባርከዋለን። ሃሌሉያ። ዣራ ላባጋዲና ጋስኬዴ ቤጋዳና ጄሌቤት ራባዲና ማጋንዶስ ሎስ ፓዳ ባጋንደረቤዲ ጋዲና ቫትሮቫዲ ላባጄኔ ሜስኬዴ ቤጋና ማዱራ ጄሌቤት ራባዲያ ራባዱና ማጋንደረ ለበጌዲኒ ማሳንዳራ ላባራባስያ። ሃሌሉያ። ሜደሌ ጋዱና ጋጄኔ ሜስኬዴ ቤጋና ሞድ። የማያልፈውን ጌታ እስቲ እናመሰግነዋለን። የማያልፍ ጌታ፣ ሃሌሉያ። የምናመልከው ኢየሱስ፣ ሃሌሉያ። አልፎ አይሄድም፣ አያልፍሽም። ሃሌሉያ። አያልፍህም። ሃሌሉያ። ቁም ነገረኛ ነው፣ ልብን የሚመረምር ነው ጌታ። ሃሌሉያ። ጌታ ሆይ ምነው ዝም አልከኝ ብለሽ ሊሆን ይችላል። ጌታ ሆይ ምነው ዝም አልከኝ ብለህ ሊሆን ይችላል። ቁም ነገረኛ ነው ጌታ። ሃሌሉያ። ይቆምልሃል ጌታ። ሃሌሉያ። በአገልግሎትህ ውስጥ ይመጣል ጌታ። በትዳርህ ውስጥ ይመጣል ጌታ። በሕይወትሽ ውስጥ ይመጣል ጌታ። በስራሽ ውስጥ ይመጣል ጌታ። ሃሌሉያ። ማራዳጋዱራ ቫዲና ማስኬዳ ባጋንደራ ላባጀኔ መስኬዴ ቤጋናሞድ ሎርዳ ላባራዲና ማስፒዲ ቢጋዶና ጄለቤ ሳንዶራ ባጄለቤ ግላባጋናሞድ። ሃሌሉያ። ሌራዲጋስቱዳ ባንደረ ለበገዲና ጄለቤ ትራባዳናሞድ። ሃሌሉያ። ኦ ሃሌሉያ፣ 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 ሃሌሉያ።
ልቤ መልካም ነገር አፈለቀ፣ በአምላክነት ተደነቀ።
አፌ እንዴት ችሎ ዝም ይላል? ክብር ምስጋናህን ዝናህን ያወራል። ክብር ምስጋናህን ዝናህን ያወራል። ልቤ መልካም ነገር አፈለቀ፣ በአባትነት ተደነቀ። አፌ እንዴት ችሎ ዝም ይላል? ክብር ምስጋናህን ዝናህን ያወራል። ክብር ምስጋናህን ዝናህን ያወራል። ውበት ከሰው ልጆች ይልቅ ያምራል። ሞገስ ሞገስ ከከንፈሮች ይፈሳል።
ውበት ውበት ከሰው ልጆች ይልቅ ያምራል።
ሃሌሉያ። ሞገስ ከከንፈሮች ይፈሳል።
አቤት ጸጋ
ልብን ይማርካል። አቤት ጸጋ ልብን ይማርካል። አቤት ጸጋ ልብን ይማርካል። አቤት ፍቅርህ ልብን ይማርካል። አቤት ፍቅርህ ልብን ይማርካል። አቤት ፍቅርህ ልብን ይማርካል። አቤት ጸጋ ልብን ይማርካል። አቤት ጸጋ ልብን ይማርካል። አቤት ጸጋ
ይማርካል። አቤት ፍቅር፣ አቤት ፍቅር
ሃሌሉያ።
ተመስገን። ሃሌሉያ። ኧረ ይገባል ኢየሱስ፣ ኧረ ይቆማል ኢየሱስ፣ ኧረ ያይሃል ኢየሱስ፣ ኧረ ያይሻል ኢየሱስ። ሃሌሉያ፣ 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 ሃሌሉያ። አልፎ የሚሄድ ጌታ የለም። አልፎሽ የሚሄድ ጌታ የለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግናለን ጌታ ሆይ፣ እናመሰግናለን ስለመጣልን፣ እናመሰግናለን ስለተናገርከን፣ እናመሰግናለን ጌታ ሆይ በፊታችን ባለው ዓመት ላይ ስለምታስኬደን። ሃሌሉያ። ራባዲና ጋስኬደ ቤጋዶና ጀለ ቤጋንዳ ኤደጋዱራ ባዲጋስኪዳ ዳንዳራ ላባዱ ለደበጌደኒ ጂኒስ ካዲባጋንዶስ ታዳባጋናሞስ። ሃሌሉያ፣ ሃሌሉያ። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ እናመሰግናለን። ሃሌሉያ፣ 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 ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሃሌሉያ፣ ሃሌሉያ። ተመስገን፣ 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 ተመስገን። ወራሽ ስላደረግከን ተመስገን። በፊታችን ያለውን ደግሞ ስለምንወርስ ተመስገን። ፈቃድን ስለምንወርስ ተመስገን። ከአሸናፊዎች በላይ ስለሆንን ተመስገን። እግዚአብሔር ከእኛ ጋር ከሆነ የሚቃወመን ማን ነው ተብሎ እንደተጻፈ የተሟገቱን ተግዳሮቶች ሁሉ ከእግራችን በታች ስለወደቁ እናመሰግናለን። በኢየሱስ ስም ስለወደቁ ተመስገን። መንፈስ ቅዱስ አንተ ወደ ላይ ከፍ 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 ስላደረግከን ስለምታደርገን እናመሰግናለን። የእግዚአብሔር ሕዝብ እግዚአብሔር ተሸናፊ ስላልሆነ አመሰግናለሁ። ነገር ግን ድል በመንሳቱ ለሚያዞረን የእውቀቱንም ሽታ ለሚገልጥብን ለአምላካችን ምስጋና ይሁን። ሃሌሉያ። ድል በመንሳት፣ ድል በመንሳት፣ ድል በመንሳት፣ ድል በመንሳት። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዘመናችሁ ይባረክ። አልገዛ ያላችሁ አሁን ከሰማችሁት ቃል በውስጣችሁ ካለው ከመንፈስ ቅዱስ የተነሳ በኢየሱስ ክርስቶስ ስም ኃይሉ ላይ ቆሙ። በጌታ በኢየሱስ ስም ኃይሉ ላይ ቆሙ። ያስጨነቃችሁ የተገዳደራችሁ ተግዳሮት በትዳራችሁ፣ በኑሯችሁ፣ በትምህርታችሁ፣ በስራችሁ፣ በሕይወታችሁ በጌታ በኢየሱስ ስም እነሆ ይውደቅ። ከእግራችሁ በታች ይውደቅ። ለክርስቶስ ክብር ይስጠው። በኢየሱስ ስም ይውደቅ። እግዚአብሔር ያስወርሳችሁ። እግዚአብሔር ከፍ ያርጋችሁ። እግዚአብሔር ሞገሳችሁ ይሁን። እግዚአብሔር reward ኣችሁ ይሁን። እግዚአብሔር ዋጋችሁ ይሁን። ኢየሱስ ይሟገትላችሁ። ኢየሱስ ድል ይስጣችሁ። 2017ን በተለየ ቅባት ተገለጡ። በማስፈራራት ተገለጡ። በጠላታችሁ ላይ ግንባራችሁ ይክበድ። በኢየሱስ ስም እንደ ቡላ ድንጋይ ይክበድ። ጠላታችሁን አስጨንቁት። ጠላታችሁን አዋርዱት። ጠላታችሁን የሚያስረግጥ ቅባት በእናንተ ላይ ይውደቅ። እግዚአብሔር ይባርካችሁ። ለጌታችሁ ሁኑለት። በኢየሱስ ስም ውጡለት። በኢየሱስ ስም ታዩለት። በኢየሱስ ስም ብርሃኑ በእናንተ ላይ ይውጣ። ክብሩ በእናንተ ላይ ይነበብ። በኢየሱስ ስም ይቺ ምን አይነት ሰው ናት ተባሉ። በኢየሱስ ስም ይሄ ሰው ምንድን ነው ተባሉ። እነሆ ዘኬዎስን መነጋገሪያ ያደረገ ኢየሱስ።
በዚህ ዘመን መነጋገሪያ ያደርጋችሁ። ኢየሱስ በቤታችሁ ይግባ። ክብሩ በቤታችሁ ይገለጥ። በኢየሱስ ክርስቶስ ስም ኢየሱስን አግኙት። እነሆ ዘኬዎስ ኢየሱስን እንዳቀፈው እንዳገኘው ኢየሱስን አግኙት። ልባችሁ በደስታ ይሞላ። ቤታችሁ በደስታ ይሞላ። ቤተሰባችሁ በደስታ ይሞላ። ልባችሁ ይባረክ። ልጆቻችሁ ይባረክ። በሕይወታችሁ ዘመን ሁሉ የምታስፈሩ ሆኖ እግዚአብሔር ይባርካችሁ። በናዝሬቱ በኢየሱስ ስም ጌታን እናመሰግናለን። አሜን። ጌታ ይባርካችሁ። ለጌታ ክብርን እንሰጣለን። ሃሌሉያ።
እንሄዳለን አምላካችን ቅጥር እየዘለልን ከኃይል ወደ ኃይል እየዘለልን፣ ሃሌሉያ፣ ኢየሱስ ነግሶ እናየዋለን። እንሄዳለን አምላካችን ቅጥር እየዘለልን ከኃይል ወደ ኃይል እየዘለልን ኢየሱስ ነግሶ እናየዋለን። እንሄዳለን ዘምሩት ወገኖቼ በእምነት። ሃሌሉያ። ኢየሱስ፣ ኢየሱስ ነግሶ እናየዋለን። ድል በድል፣ ድል በድል እንሄዳለን። ጌታ አምላካችን ቅጥር እየዘለልን ከኃይል ወደ ኃይል እየዘለልን ኢየሱስ ነግሶ እንደዚህ እንለዋለን። ቀኑ ደርሷል እንላለን። ቀኑ ደርሷል ይነፋ መለከት ባለበት ተሰብስበን እንኖር በጌታ ፊት። እስቲ ቀኑ ደርሷል አንዴ። ይነፋ መለከት ተሰብስበን እንኖር በጌታ ፊት። ኢየሱስ፣ ኢየሱስ ከላይ ሲገለጥልን በቅጽበት እንለወጣለን። ስደቱም አልፎ የዓለም መከራ እንፈነጫለን። ኢየሱስ፣ ኢየሱስ ሃሌሉያ ሲገለጥ የዓለም መከራ እንፈነጫለን። ኢየሱስ ከላይ፣ ሃሌሉያ፣ ሲገለጥልን እንለወጣለን። ስደቱም አልፎ የዓለም መከራ እንፈነጫለን። እስቲ አንድ ላይ ዘምሩት። ኢየሱስ፣ ኢየሱስ ከላይ፣ ሃሌሉያ፣ ማራናታ እንለወጣለን። ስደቱም አልፎ የዓለም መከራ እንፈነጫለን። በዛ እስቲ አንድ ላይ ኢየሱስ ከላይ ሲገለጥልን እንለወጣለን። ስደቱም አልፎ የዓለም መከራ እንፈነጫለን። ተራራ፣ ሃሌሉያ፣ ቀኑ ደርሷል ይነፋ መለከት ጠራ ባለበት በድንገት ተሰብስበን እንኖር በጌታ ፊት። አሜን። ክብር ለኢየሱስ። ሃሌሉያ። ክብር ለእግዚአብሔር ይሁን። እስቲ ክብር ለእግዚአብሔር ይሁን። ፓስተር አብይ ህዝቡን ይባርካል። እስቲ በዚህ የ2017 እግዚአብሔር ህዝቡን እግዚአብሔር ስሙ ይባረክ። አሜን። እረኝነት።